ናችሁ? በያላችሁበት ዘና ፈታ በሉልኝ። በያላችሁበት እንዴት ናችሁ? አላችሁልኝ? ሁሉ ሰላም ነው። ዛሬ እንግዲህ ሰንበት ነው። በሰንበት እንግዲህ አሸወይና ነው። ሁላችሁ በያላችሁበት አሸወይና ይሁንላችሁ። ዛሬ ሚዛናችንን ይዘን ሞተናል። ወደ ሚዛናችን ተንደርድሮ የመጣው ዮኒ ማኛ ነው። ዮኒ ማኛ እንግዲህ እንደምታውቁት ብዙ ጊዜ በማያገባ እየገባ ጥልቅ እያለ ብዙ የማያምሩ ነገሮች፣ ንግግሮች ከሚናገር ሰው አንደኛ ዮኒ ማኛ ነው። ዮኒ ማኛ በተለይ እኔ አሁን እንኳን ዛሬ ጉዳይ ላደርገው አልፈልግም። ነገር ግን ትናንትና እና ትናንትና ወዲያ ኢሳቶች GoFundMe ሲጠይቁ ዮኒ ማኛ ተሳልቋል፣ ሙድ ይዟል፣ ስቋል፣ ተንፈራፍሯል። ዮኒ ማኛ ተረጋጋ፣ ተረጋጋ። ሲጀመር ማለት ነው ሲሳይ አጌና ያንተ እኩዮች አይደሉም። በትልቁ ደረጃ እንድታሰምሩበት ምን እፈልጋለሁ? ሲሳይ አጌና ያንተ እኩያ አይደለም። ያንተ እኩያ ጀጅኪያ እነ ሳርን መቀመጫ ላይ፣ የሳርን አለባበስ ላይ፣ የሳርን ሽሮ መብላት አለመብላት፣ የሳርን አገባብ አወጣጥ ምና እሱ ላይ ነው አንተ ቦታ አለይ እንጂ ዮኒ ማኛ። ሲሳይ አጌና ያንተ እኩያ አይደለም። ኢሳት እኮ ለአገር ትልቅ ስራ የሰራ ነው፣ እስከነ ድክመቱ ማለት ነው። እስከነ ድክመቱ ወያኔን ከስር ከመሰረቱ ነቅንቆ ከጣሉት ትልቅ ጡንቻ ከነበራቸው ኢትዮጵያ ውስጥ ትልቁ ሚዲያ ኢሳት ነው። ስለዚህ ኢሳት ምንም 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 አንተ ሙድ ልትይዝበት በፍጹም የምትችል አይደለም። የእግር ጥፍር አትደርስም። እዛ ላይ ያሉት፣ ኢሳት ላይ ያሉት በጣም ትልልቅ የተከበሩ፣ በአገር የተከበሩ፣ በእውቀት የተሞሉ፣ በጥበብ የተሞሉ ሰዎች ናቸው እና ቢጤን ፈልግ ለማለት ፈልጋለሁ። እና ወደ ሚዛኔ ስትመጣ ሩብ ነው የሩብ አጋማሽ ነው የሚለው እንግዲህ ተመልካቾቻችን ይዳኛሉ። ነገር ግን አብዛኛው ተመልካቾች ዮኒ ማኛ እንትን ሙድ ስትይዝ ሴቶቹ መቀመጫ ላይ፣ ቂጣቸው ላይ፣ አለባበሳቸው፣ አነጋገራቸው ላይ ምናምን፣ ስለ ሜካፕ፣ ስለ ከንፈር፣ ስለ ምናምን እዛ ላይ ነው ቦታ። ያለ ቦታ ዮኒ ማኛ አትግባ። አንዳንድ ጊዜ ፖለቲካ እችላለሁ ያለ ፖለቲካ ትዘዋርቃለህ። አታውቅም፣ ምንም የምታውቀው ነገር የለም። አንተ GoFundMe እነ ሲሳይ አጌና የጠየቁት እኮ ፍርፋሪ ፍለጋ አይደለም። እንደ አንተ እኮ የሆነ እንትን ልብስ ለመቀየር፣ እዚህ ጋር የሆነ ሀብል ለማድረግ፣ ሰዓት ለመቀየር፣ ለመንጠባረር ምናምን አይደለም እኮ። አገር ለማገልገል ነው፣ ወገናቸውን ለማገልገል ነው። እነ ሲሳይ አጌና ኢሳት ላይ ሲሰሩ ቤተሰባቸውን፣ እናት፣ አባት፣ ወንድም እህታቸውን ቁማር አስይዘው ነው። ቁማር አስይዘው ነው። በድፍረት ማለት ነው። በድፍረት የመጣውን መከራ ሞት እንቀበላለን። ወያኔ ቤተሰብ ይጎርፋል፣ ይገላል፣ ያስፈራራል፣ ብዙ መከራ ያደርሳል። እነሱ ግን ከሀገራችን የሚበልጡ ነገር የለም። ከሀገር እናታችን እንወዳለን። ወያኔ እናት አባት ሊያሰቃይ ይችላል፣ ያሰቃይ። ለወገናችን ድምፅ ከመሆን ወደኋላ አንልም ብለው ነው። ለዚህ ማወቅ መቻል አለብህ። አንተ ዮኒ ማኛ፣ ዮኒ ማኛ መረጋጋት አለብህ። ምንድን ነው የምናገረው? ምንድን ነው የምሰራው? አዳማጭ አገኘው ብለህ አይደለም የምታወራው። ቦታው ነው ወይ በል። መማር አለብህ፣ ማወቅ መቻል አለብህ። ምንድን ነው አገሪቱ ያለችበት፣ ህዝባችን ያለበት ነገር ምንድን ነው ብለህ ራስን መጠየቅ አለብህ። ዝም ብሎ በደመ ነፍስ ማበድ አይደለም። አትበድ እኮ ነው የምልህ ያለሁት። አትበድ፣ እያበድክ ነው ያለኸው። ስለዚህ ለዚህ ነገር በእውነቱ ወደ ሚዛናችን መጥቷል ማለት ነው። ዮኒ ማኛ እናንተ እንደምታውቁት ዮኒ ማኛ ሲሳይ ጋር ለመነጋገር ድፍረት አለው እንዴ? ሞራል አለው እንዴ? የእግር ጣቢያ አትሆንም አንተ። የእግር ጣቢያ አታውቅም። ምንም የምታውቀው ነገር የለም። ስለ ፖለቲካ ምንም የምታውቅ፣ አገሪቷ ላይ ምን እየሆነ እንደሆነ ምንም የምታውቀው ነገር የለም። ሲሳይ ማነው ኢሳት በማንም አፍ ሊከፈትበት የሚችል ጣቢያ አይደለም። ከነ ድክመቱ ወያኔን ከስር መሰረቱ ነቅንቆ ወደ አዘቅቱ ወደ መቃብር እንዲገቡ ያደረገው አንደኛው ኢሳት ነው። ለዛ ምስጋና ይገባል። በእርግጥ ወያኔ ያልገባበት የለም። ኢሳት ላይም የተወሰኑ ሰዎችን አስገብቷል። ልክ ዛሬ በቦርድ ደረጃ የሚበጠብጡት ወያኔ የላካቸው ተላላኪዎች ናቸው። ጊዜ ጠብቀው የሚያጠቁት እንደነ ኤርሚያስ አይነቱ ፍርፋሪ ለቃቃሚዎችም ኢሳት ውስጥ ተሰግስጎ ነበር። ማንም ኖረ ማንም ኢሳት ግን ዓላማውን ያሳካ ድርጅት ነው። በጠንካራ ጋዜጠኞቹ ምክንያት፣ በነ ሲሳይ ምክንያት፣ በነ ጴጥሮስ ምክንያት፣ በነ ወንድማገኝ ምክንያት ማሳካት የሚገባውን ያሳካ ድርጅት ነው። ወያኔ ዛሬ ሊሳለቅ አይችልም። ምክንያቱም ወያኔ ያለው መቃብር ውስጥ ነው። ዛሬ ወያኔ በነ ሲሳይ ከኢሳት መልቀቅ ቢጨፍሩ፣ እስክስታቸውን ቢያስነኩ፣ እልልታቸውን ቢያስነኩም፣ ሌሊቱ አስረሽ ምቹ ብለው ቢጨፍሩ ምንም ትርጉም የለውም። ምክንያቱም ወያኔ ወደ መቃብር ገብቷል፣ አብቅቷል፣ ምዕራፉ ተዘግቷል። ለዚህ ደግሞ ትልቁን ሚና የተጫወቱት እነ ኢሳት እነ ሲሳይ አጌና አንበሶች ናቸው። እውነቱ ለመናገር አንበሶች ማድረግ የሚፈልጉትን ነገር አድርገዋል። ዛሬ ኢትዮጵያ መድረስ የሚገባት መንገድ ላይ ደርሳለች። መግፋት የሚገባቸው ድረስ የሀገሪቱን ሸክም አብረው ተሸክሞ፣ ለቅሳን አብረ አልቅሰው፣ ደስታን አብረ ተደስተው ኢትዮጵያን መስመር አስይዘዋታል።
ለዚህም ደግሞ ይህን የሚያክል ትግል በኋላ እንግዲህ ውጤቱን ለእነ አብይ አህመድ አስረክበዋል። ከእንግዲህ በኋላ ኢትዮጵያ ከስር ከስር የሚረዳት ደግሞ ሌሎች ልጆች ስላሉ በእውነቱ GoFundMe ጠይቀዋል እነ ሲሳይ አጌና። ስለዚህ እናንተ ሁላችሁም በያላችሁበት እንግዲህ GoFundMe እርዳቸው። ለእነሱ መኪና ልትገዙላቸው አይደለም። በነገራችን ላይ እነሱም ጋዜጥ በኢሳት ሰሩ አልሰሩም እንደምታውቁት ካለው ጭንቅላት አንጻር በትልልቅ ቦታዎች መስራትና ማገልገል የሚችለው እንደ አሜሪካ እኮ ነው ያለ ነው። ማነው ኢሳት አልኩኝ፣ በእናታችሁ ዮኒ ማኛ፣ ዮኒ ማኛ፣ ለዮኒ ማኛ አንድ ነገር ልነግር ይችላል። አሜሪካ ውስጥ መኪና ብታጥብ፣ መኪና ብትጠብቅ፣ ቤት ብታጥብ፣ ሽንት ቤት ብታጥብ፣ በጉልበት ሰራተኛ ብትሆን ሀብታም ትሆናለህ። ችግር የለም። GoFundMe የጠየቁት እኮ ራሳቸውን ከችጋር ለማላቀቅ አይደለም። ዮኒ ማኛ፣ አንተ የራስን ችጋር አላቅቅ። እነሱ የሀገራችን መከራና ጉስቁልና አይተን ማለፍ አንችልም። Okay፣ ባዶ እጃችንን ወጥተናል አለ። እውነቱ ነው፣ ባዶ እጅ ነው። ምን ማለት ነው? ትልቅ ድርጅት ነው ኢሳት። ኢሳትን የሚያክል የተቋቋመ ድርጅት፣ እድሜ ልክ የለፉበት ድርጅት በቃ ለቀው ሲወጡ ምንድን ነው የሚባለው? ባዶ እጃችን። ባዶ እጃችን ማለት እኮ ኪሴ ውስጥ 1 ብር የለም፣ 5 ብር እንደዛ ነው እንዴ የምትረዳኝ ዮኒ ማኛ? አይ በቃ አጀዞባ አይደለም የዚህ የዩቲዩብ ወሬ፣ የፌስቡክ ወሬ፣ የእንትን የማህበራዊ አጀዞባው እኮ እንዴት ነው የተረዳው? ባዶ እጃችንን ወጥተናል ብለው ኢሳቶች ስለተናገር ተንፈራፍሮ ሳቀ። ተንፈራፍሮ ማለት ነው። አሜሪካ ውስጥ እኮ አንተ ስራ ሰርቶ የማያድር ሰው እንኳን ባዶ እጁ አይሆንም እኮ። ትንሽ ትንሽ ከመንግስት እኮ ድጎማ አለ። ይህን አታውቅም እንዴ? በመንግስቱ ድጎማ እኮ ሰው ምግብ በልቶ እኮ ሲጋራ ያጨሳል፣ ይተርፋል፣ ለሌላ ለመጠጥ ይተርፋል። መንግስቱ ይደጉመ ማለት ነው። ይህን አታውቅም እንዴ አንተ ዮኒ ማኛ? ልጆች ስትወልድ እኮ በልጆች የሚከፈል የምትረዳው ነገር አለ እኮ። ብዙ ነገሮች አልተረዳም ማለት ነው። ዝም ብለህ በደመነፍስ ነው እንዲ ያለ አሜሪካ። ስለዚህ GoFundMe ኢሳቶች የጠየቁት ድርጅቱን ለማቋቋም፣ የራሳቸው ሳተላይት ጣቢያ እንዲኖራቸው፣ የበለጠ ሀገራቸውን ለማገልገል፣ የተሻለ መንገድ ለማግኘት ገባ ነው እንጂ ባዶ እጃችን ወጥተናል ስንል ቤትም የለንም፣ መኪናም የለንም፣ ንብረትም የለንም ያለ መስለን እንዴ? ተረጋጋ። እንዳንተ አይነቱ እንኳን ዩቲዩብ እየተቀለበ ነው። እንኳን እንደነሱ ጭንቅላት ያለው ቀርቶ፣ እንኳን እንደነሱ አይምሮ መስራት የሚችሉ ግለሰቦች ቀርተው፣ እንኳን እንደነሱ የቅርቡን የሩቁንም አስተውሎ መስራት የሚችሉ፣ መናገር የሚችሉ፣ በጥልቀት መሄድ የሚችሉ ሰዎች ቀርተው እንዴ እነሱ ሳያገና እነ መሳይ መኮንን እኮ ፓርቲ እንኳን ፓርቲ ቢከፍቱ ማለት ስንት እንከፍ ፓርቲ በሚያቋቁሙበት አገር ላይ እኮ ፖለቲካ ፓርቲ ቢያደራጅ እኮ እነ ሲሳይ አጌና እነ መሳይ መኮንን ፓርላማ ይገባል። ይገርማል። ፓርላማ ማለት ከዛ V8 ይመደብ፣ ከዛ ቤት ይመደብ፣ ከዛ ተንደላቀው መኖር የሚችሉ ሰዎች ናቸው። መከራቸው የሚያዩት፣ ጉስቁልና ውስጥ የሚገቡት፣ የሚበሳጩት፣ የሚናደዱት፣ የሚሰበሩት ልበናቸው እኮ ለአገር ተብሎ ነው። አታውቅም እንደ አንተ ዝም ብሎ እንትን እንደ ማህበራዊ ሚዲያ ዝም ብሎ አፍ መካፈት መሰለ እንደ ፖለቲካ ማወቅ ይፈልጋል፣ መማር ይፈልጋል፣ መሰልጠን ይፈልጋል። አንዳንዶቹ በቃ ይሳለቃል። እዋ ኢሳት፣ እዋ ኢሳት ነው። ምን ታውቃላችሁ ስለ ኢሳት? ሙድ የምትይዝ አንዳንዶቻችሁ ምንም የምታውቁት ነገር የለም። ምንም ማለት ነው። ሙድ ዝም ብላችሁ ሰፈር ላይ እንደምትይዙት፣ ቤት ውስጥ እንደምትይዙት፣ መንገድ ላይ እንደምትይዙት እኮ አይደለም። አገር ላይ ሙድ የያዘ ሰው ራሱ ላይ ነው ሙድ ይዞ። ምክንያቱም አገሪቷ ራሱ መልሳ እኛ ላይ ሙድ ትይዛለች። አሁን ኢትዮጵያ ላይ ህዝቡ ሙድ ሲይዝ አይደል እንዴ? ኢትዮጵያ ራሱ እኛ ላይ ሙድ መያዝ ጀመረች እኮ። ስናላግጥ፣ በሀገር ላይ ስናላግጥ፣ በመንግስቱ ላይ ስናላግጥ፣ በወታደር ላይ ስናላግጥ፣ በምኑ ስናላግጥ፣ አሁን አገሪቷ ራሱ እኛ ላይ እያላገጠች ነው። እዞ የተወደደ ትላለች ኢትዮጵያ፣ እሶ ትላለች። ምክንያቱም ሁላችን የቤት ስራችን አንዋጣም። ሁላችን ምንድን ነው ከኛ የሚጠበቀው የምንለው ጭንቅላታችን አናሰራም ማለት ነው። ስለዚህ ሲከፋን ደግሞ አገር ራሳችን ያበላሽን አገር ራሳችን ለማስተካከል ስንይዝ ደግሞ አገሪቱ እኛ ላይ ሙድ ትይዝብናለች። ስለዚህ እንደናንተ አይነቱ ሰው እኔ ነግሬሃለሁ እኮ ከዚህ በፊት፣ ዮኒ ማኛ እባክህን አንተ እኩያህ ጂጂ ኪያ ነች። ሙድ መያዝ ስትፈልግ እነ ሳሮን ላይ ሙድ ያዝ። በእነ ሳሮን መቀመጫ፣ በእነ ሳሮን ሽራ እንበላም ባሉት፣ በእነ ሳሮን በሆነ በቃ በሴቶች እየፈለግ፣ አርቲስቶች እየፈለግ እነሱ ላይ ሙድ ያዝ። ሲሳይ አጌና እኩያ አይደለም እናንተ እግር ጣቢ አትሆንም እኮ ነው የምልህ ያሉት። የእግር ጣቢ ምን ታውቃለህ? ምን ታውቃለህ? እነሱ ሲሳይ አጌና እኮ አገር ዓለም እኮ ዓለም ያሉ ኢትዮጵያውያን ትልልቅ ምሁራን ሰዎች እኮ ያወቀ እጅ የሰጠ ናቸው። ለእነሱ ሲሳይ እውቀት እኮ ምን ጥያቄ የለም። አንተ ቢጤዎቹ አይደለም፣ ቢጤዎቹ አይደለም። ቢጤዎቹን ፈልግ፣ እኩያን ፈልግ እኮ ነው የምልህ ያለሁት። እንዴ አንተ ምንድን ነው የምትፈልግ? እንደ አንተ አንድ ጊዜ ጴንጤ ሁን፣ አንድ ጊዜ ሙስሊም ሁን፣ አንድ ጊዜ ኦርቶዶክስን፣ አንዴ አማራን ደግፍ፣ አንዴ ትግሬን ደግፍ፣ አንዴ ወላይታን ደግፍ፣ አንዴ ሲዳማን ደግፍ። እንደዚህ እየተጎለባበጥክ እንጀራን ፈልግ። ተንቆረባበጥ ተንጎለባበጥ፣ አቋም የለውም፣ የምትናገር አታውቅ፣ በደመነፍስ ነው ሁሉ ነገር።
በእርግጥ በደመ ነፍስ አይመስለኝም። ያው እንጀራ ነገር ሆኖብህ ይመስለኛል የምትቀባጥረው እንጂ ግራ ቀኙ ጠፍታ አይመስለኝም። ስለዚህ GoFundMe ኢሳት International GoFundMe ይጠይቃል። የቻለ ይርዳ፣ ያልቻለ ደግሞ ምንም ችግር የለም። ኢሳት ላይ እንትን ዩቲዩብ ላይ እኮ ምን አይነት ገንዘብ እንደሚሰራ ታውቃለህ አይደለም እንደ ዮኒ ማኛ? ሲሳይ አጌና ከአንተ ያነሰ ተከታይ ይኖረዋል እንዴ? ከአንተ ያነሰ ገንዘብ ያገኛል ብሎ ታስባለህ እንዴ? ዶላር ከፈለገ፣ ገንዘብ ከፈለገ እንኳን ሲሳይ አጌና ቀርቶ እኔና አንተ እንኳን ገንዘብ እየሰራን አይደለም እንዴ? እኔና አንተ እንኳን በዚህ ጭንቅላት አለን አፍ አለን ብለን ማለት ነው። እንኳን ሲሳይ አጌና ቀርቶ፣ እንኳን መሳይ መኮንን ቀርቶ፣ እንኳን እነ ወንድማገኝ ቀርቶ እንዳንተና እንደኔ አይነቱ ኮረፈፈው ማለት ነው። እንዳንተና እንደ ጁጁ ኪያ አይነቱ የሚናገሩት የማያውቁ ደመነፍሶች እንኳን ገንዘብ እየሰሩበት አይደለም እንዴ? ምንድነው ብርቅ ነበር ዶላር GoFundMe ከለዚህ ለመኪና ለመግዛት አይደለም ጭንቀታቸው፣ ቤቱ ስለመግዛት አይደለም ጭንቀታቸው። የእነሱ ጭንቀታቸው ህዝባችንን እንዴት በተሻለ መንገድ እናገልግል፣ እንዴት እንርዳው፣ እንዴት እንረዳ ህዝባችንን። እነዚህ ሰዎች እንቅፋት ሆኑብን፣ ቦርዱ እንቅፋት ሆነብን። ስለዚህ የተሻለ ስራ የምንሰሩበት መንገድ ለማመቻቸት ነው GoFundMe የጠየቁት እንጂ እንዳንተ አይነቱ የፈዘዙ የደነዘዘ ሰው mood ሊይዙባቸው አይደለም። ይህንን ለማለት እንፈልጋለን። ተመልካቾቻችን ስለሰማችን እናመሰግናችኋለን። ሀሳቡ ከወደዳችሁ like፣ ግጭት፣ subscribe አድርገው የደወል ምልክት ተጫኑ። ሀሳቡ ካልተመቻችሁ ተዞቅ ዞቅ ብላችሁ ማለፍ ትችላላችሁ። ለነበረን ጊዜ አመሰግናለሁ። Peace.